ጀመረ ዲዲ ተጀመረ፣ ደስ አላቸው ልጆች ዲዲ ተጀመረ፣ ዲዲ ተጀመረ፣ ዲዲ ተጀመረ፣ ደስ አላቸው ልጆች ዲዲ ተጀመረ።
ትንሿ ቲና። አንድ ወቅት አንዲት ትንሽ ዓሣ ነበረች። ስሟም ቲና ይባላል። ቲና ለእናቷ የመጨረሻ ልጅ ናት። እያደገች ስትመጣ በጣም ፈጣንና እናቷን የምታስቸግር ልጅ ሆነች። እናቷ የምትላትን ነገር በፍጹም አትሰማም። ይህም በመሆኑ ብዙ ጊዜ ችግር ያጋጥማታል። ልጆች፣ እናንተ እናታችሁን ታስቸግራላችሁ እንዴ? አይደለም አይደል? እናቷ ሻሊ ትባላለች። ትንሽ ወደ ማርጀቱ ናት። ቲናን በመጠበቁም ጭምር እየደከማት መጥቷል። አንድ ቀን እናትየዋ ልጄ ቲና፣ በጣም እወድሻለሁ። የምንከባከብሽና የምጠብቅሽ ስለምወድሽ ነው። እናቶች ሁሉ ልጆቻቸው ክፉ ነገር እንዳይገጥማቸው ይጨነቃሉ። እኔም ለአንቺ እንደዚሁ ነኝ። ደግሞም ስለምወድሽ ኩራት ይሰማኛል። እና እባክሽ ምክሬን ስሚ። ከውሃ ውስጥ ወጥተሽ ሳር ላይ ብዙ አትቆይ፣ ልትሞቺ ትችያለሽ። እና አሳዎች ከውሃ ወጥተው ብዙ መቆየት አይችሉም። ፀሐይ መሞቅ ስትፈልጊ ከእኔ ጋር ትሞቂያለሽ። እና እባክሽ ልጄ የምልሽን ስሚ ብላ በመለማመጥ አይነት አየቻት። ትንሿ ቲና በዕለቱ ከጠዋት ጀምራ ከእናቷ አጠገብ ሳትርቅ ዋለች። ከዚያም እናቷ ሻሊ ለምሳዋ ምግብ ልትፈልግ ትላትሎች ወዳሉበት ስፍራ ስትሄድ ትንሿ ቲናም ከኋላ ከኋላ ትከተል ጀመር። ጥቂት ቆይታ ወሬ ልታይ ቀና ስትል ፀሐይ መሞቅ አማራት። እናም ለእናቷ ሻሊ ሳትናገር ቀስ ብላ ከውሃ ውስጥ ወጣች። ሳር ወዳለበት መሬት ወጥታ ፀሐይ ስትሞቅ እንቅልፏ መጣባትና ሸለብ አደረጋት። ከዛ በኋላ ግን አልነቃችም። ተነስታ ወደ ውሃ ውስጥ ለመግባት አቃታት። እናቷ ሻሊ ያገኘችውን ምግብ ልታጎርሳት ወደ ቲና ዞር ስትል ትንሿ ቲና የለችም። ሻሊ በጣም ደንግጣ ውሃ ውስጥ ስትፈራገጥ አጣቻት። ከዚያም ማጣራት ጀመረች። እሷ ግን መተንፈስ ስላቃታት እዚህ ነኝ እናቴ፣ እዚህ ነኝ ልትላት አልቻለችም። ልጆችዬ፣ ሻሊ ልጇን ቲናን ታገኛት ይሆን? ትንሿ ቲናስ ከእናቷ ከሻሊ ጋር ትገናኝ ይሆን? ቀጣዩን በቀጣዩ የተረት ክፍላችን እናቀርብላችኋለን።